እንግዲህ አንደኛ ነገሥት፣ ሁለተኛ ነገሥት እነሱን ትንሽ ከመናገሬ በፊት አንዳንድ ሰዎች ስለ ታሪክ ሲናገሩ ክርስቲያኑ ማህበረሰብና ሌላው ማህበረሰብ ስለ ታሪክ ያለው ግንዛቤ ትንሽ ልዩነት አለው። አንድ ጸሐፊ ሲናገር ምን አለ? ታሪክ የነገሮች ተፈጥሯዊ አፈጻጸም ነው አለ። ታሪክ የነገሮች ተፈጥሯዊ አፈጻጸም ነው አለ። ሌሎችም የሚሉት ነገር አለ ስለ ታሪክ። አንድ ሰው ደግሞ ምን አለ? ታሪክ የነገሮች ተፈጥሯዊ አፈጻጸም ብቻ ሳይሆን ክርስቲያናዊ እሳቤው ታሪክ ምን አለው? እግዚአብሔር የታሪክ ምንድን ነው? መሪ ነው። የታሪክ ባለቤት። የመጀመሪያው አባባል እግዚአብሔርን ያወጣዋል። ክርስቲያናዊ እሳቤ ስለ ታሪክ ያለው ግን ምንድን ነው? ታሪክ እግዚአብሔር የታሪክ ባለቤት ነው። እግዚአብሔር ታሪክን ምን ያደርገዋል? ይመራዋል። ለምሳሌ እንደው በመጽሐፍ ቅዱስ አስተምሮ ብናየው ዘፍጥረት ምዕራፍ 1 ቁጥር 1 ቁልፍ ቃል፣ ቁልፍ ቃል፣ በጣም መሰረታዊ ቃል። ከሌላ ነገር ሙሴ መጀመር ይችላል። ከእግዚአብሔር ፍጥረትና አፈጣጠር ነው የጀመረው። በመጀመሪያ እግዚአብሔር ሰማይና ምድርን ፈጠረ ይላል። ዝም ብለን ካነበብነው በውስጡ ያለው መንፈሳዊ ይዘት አይገባም። በውስጡ ያለው መንፈሳዊ ቋንቋም አይገባም። እንደው ሶስት ነገር ቶሎ ብዬ ልንገራችሁ። በመጀመሪያ እግዚአብሔር ሰማይና ምድርን ፈጠረ የሚለው የመጀመሪያው የሚያሳየን እግዚአብሔር ከፍጥረቱ በፊት የነበረ ዘላለማዊ አምላክ ነው የሚለውን ስነ መለኮት ይሰጠናል። ሁለተኛ የሚነግረን ነገር ምንድን ነው? እግዚአብሔር ይላል፣ እግዚአብሔር የሁሉ ነገር ፈጣሪ ነው ይለናል። ይህን ስነ መለኮት ይሰጠናል። ሶስተኛው ምንድን ነው የሚለን? በጣም ብዙ ጊዜ የማናነሳው እግዚአብሔር የታሪክ ጀማሪ ነው ይላል። ታሪክ የጀመረው ከዚህ ነው። የዓለም ሰዎች ሴኩላሩ ላይ ያሉ ሰዎች የተለያየ እሳቤ ሊኖራቸው ይችላል፣ ቅድም እንዳልኩት። እኛ አማኞች ግን እግዚአብሔር ነው የታሪክ ጀማሪ። የፍጥረት ታሪክ የጀመረው ከዛ ነው። ስለዚህ መጽሐፍ ቅዱሳችንም ታሪክን ሲዘግብልን ዓላማ አለው። ዓላማ አለው። አሁንማ ይሄ ታሪክ ያለው በታሪክ መጽሐፍት ውስጥ ነው። አንደኛ ነገሥት፣ ሁለተኛ ነገሥት የታሪክ መጽሐፍ መደቡም በታሪክ መጽሐፍ ቅዱሳዊ ስፍራው የታሪክ ዘውግ ውስጥ ነው። መጽሐፍ ቅዱስ ሁላችሁም እንደምታውቁት በስነ ጽሑፍ ዘውግ ይከፈላል። የሕግ መጽሐፍ አለ፣ የታሪክ መጽሐፍ አለ፣ የትንቢት መጽሐፍ አለ፣ የጥበብና የቅኔ መጽሐፍ ይባላል። በአራት ዘውጎች፣ ስነ ጽሑፋዊ ዘውጎች ይከፍለዋል። ይሄኛው የታሪክ መጽሐፍ ስፍራው የታሪክ ዘውግ ውስጥ ነው። ታሪክን ማወቅ ስላለብን ከታሪክ የምንማረው ነገር ስላለ ማለት ነው። እንደምታውቁት መጽሐፍ ቅዱስ በሰባው ሊቃናት ግብፅ ውስጥ በነበሩ ሰባው ሊቃናት በምርኮ ዘመን በባቢሎን ዘመን በ586 ይሁዳ ሲማረክ እነዛ ሕዝቦች በተለያየ ስፍራ ተበትነዋል። አንዳንዶቹ እዛው በከለዳውያን መካከል በባቢሎን መካከል ቀርተዋል። አንዳንዶቹ ደግሞ ወደ እስራኤል ምድር ወደ ይሁዳ ተመልሰዋል። አንዳንዶቹ ደግሞ ግብፅ ውስጥ የቀሩ ነበሩ። ግብፅ ውስጥ ከቀሩ ሰዎች መካከል ሰባው ሊቃናት ወይም Septuagint የሚባሉት ሰባው ሊቃናት ምሁራን ናቸው። እነዚህ ምሁራን መጽሐፍ ቅዱስን የዕብሩን መጽሐፍ ወደ ግሪክ ተረጎሙት። ወደ ግሪክ በሚተረጉሙበት ጊዜ ለምዕመናን በሚመች መንገድ መጽሐፉን በሁለት ከፈሉት። አንደኛ ነገሥትና ሁለተኛ ነገሥት አንድ መጽሐፍ ነው።
አንዱን መጽሐፍ ግን ለንባብ በሚመች መንገድ አዘጋጅተው አቀረቡት። ማለት አንድና ሁለት ብለው ሐሳቡም አንድ ነው፣ የተጻፈበትም ዓላማ አንድ ነው። ይሄ ለምን ነው የምታወራው ብትሉኝ ለጥናታችን በጣም ይጠቅመናል። መጽሐፍ ቅዱስ በጣም የተደከመበት በተለያየ ቋንቋ የተጻፈ ብዙ ምሁራን የእግዚአብሔር ሰዎች የጻፉ ስለሆነ ይሄን ማወቁ በጣም ይጠቅመናል። የዚህ የሁለተኛ ነገሥት መጽሐፍ የአንደኛ ነገሥትና የሁለተኛ ነገሥት መጽሐፍ ዓላማው ምንድን ነው ብሎ ከዛ መነሳት በጣም አስፈላጊ ነው። ሁለተኛ ነገሥትና አንደኛ ነገሥት የተጻፉበት ምክንያት ሶስት ነው። በጣም ሌላ እሳቤ ያለው ሰው ሊኖር ይችላል። እኔ ግን ሳጠና መጽሐፍትንም እንዳነበብኩ ብዙ የመጽሐፍ ቅዱስ ተማሪዎች ከፍ ያሉ የመጽሐፍ ቅዱስ ተማሪዎችም በግሪክ፣ በኤብሮ፣ በተለያየ ቋንቋ በአረማይክ፣ የላቲን ቋንቋ በጣም ያጠኑ ሰዎች እንዳስቀመጡ ሶስት ነው በቃ ይላል። የመጀመሪያው አንደኛ ነገሥትና ሁለተኛ ነገሥት የተጻፈበት ምክንያት ከ853 እስከ 556 ድረስ የነበረውን የነገስታቱን ታሪክ የሚናገር ነው ይላል። በእስራኤልና በሰሜኑ የእስራኤል ክፍልና በደቡቡ የእስራኤል ክፍል ላይ የነገሱ ነገስታቶች ነበሩ። በእስራኤል በሰሜኑና በሰማርያና እንደገና ደግሞ በይሁዳ በኢየሩሳሌም የነገሱ ነገስታቶች ነበሩ። የነዛን ነገስታት ታሪክ ጸሐፊው ከየት ይጀምራል? ከ853 እስከ 586፣ ይቅርታ ቅድም ተሳስቻለሁ፣ 86 ድረስ የነበረውን የነገስታቱን ታሪካዊ ሂደት ይናገራል። እንደው እነሱን ለማንሳት ብቻ አይደለም። በዚህ ውስጥ በጣም የምናየው ነገር አለ። እነዚህ ሰዎች መሪዎች ናቸው። ሲጽፍ ታሪክ እነዚህን ነገስታት ታሪክ ሲጽፍ የሚያየው መነጽር ነበር። አንዳንዴ መሪነትን በተለይ መንፈሳዊ መሪ መሆን ትልቅ የሚያደርገው ነገር ምን መሰላችሁ? መሪነቱ ከሚመራው ሕዝብ ጋር ብቻ አይደለም የሚገናኘው፣ ከራሱ ጋር፣ ከእግዚአብሔር ጋር፣ ከራሱ ጋርና ከሕዝቡ ጋር ይገናኛል። ክርስቲያናዊ መሪነትን በጣም ስናስብ ይህንን በጣም ማጉላት አለብን። ጸሐፊው በነገስታቱን ታሪክ ከ853 እስከ 586 ያሉትን ነገስታት ሲያስቀምጣቸው ከእግዚአብሔር ጋር ያላቸውን ግንኙነት፣ በግል ሕይወታቸው የነበራቸው devotional life የጥሞና ሕይወት፣ ከሕዝቡ ጋር ደግሞ የነበራቸውን ኃላፊነታቸው በምን አግባብ እንዴት ተወጡ የሚለው ቁጭ ነው የሚያደርገው። የነገስታትን መጽሐፍ በምታጠኑበት ጊዜ ይሄ በጣም ትኩረት ማለት ያስፈልጋል። ሲያስቀምጣቸው ደግሞ ሚዛን አስቀምጦ ነው። መንፈሳዊ ሚዛን አለው ጸሐፊው። በጣም የሚገርም ጸሐፊ ነው። በኢየሩሳሌም በሁለቱ ነገድ መካከል የነገሱትን ነገስታት ሲያስቀምጥልን ዳዊትን ያስቀምጥልናል። በእስራኤል በሰሜኑ የእስራኤል ክፍል ደግሞ ያሉትን ሰማርያን የነገስታትን ሲያስቀምጥልን ኢዮርብዓምን፣ ቀዳማዊ ኢዮርብዓምን ያስቀምጥ፣ ሁለት ስለሆነ ማለት ነው። የሚያስቀምጥልን ምንድን ነው ቢባል ስነ መለኮታዊ ነገራቸው፣ ህይወታቸው፣ ከእግዚአብሔር ጋር የነበራቸው ህይወት፣ መንፈሳዊ ልምምዳቸው፣ ለትውልዱ ትተውት የሄዱትን ነገር ያስቀምጦ በዛ ይመዝናቸው። መጨረሻ ላይ ምን ይላል? ይሄ ምን ሆነ? የዳዊትን መንገድ ተከተለ። የስ የኢዮርብዓምን መንገድ ተከተለ። መንገድ ማለት ኑሮውን ያሳያል፣ ትምህርትን ያሳያል፣ ልምምድን ያሳያል። ይህን ተከተለ። ከእግዚአብሔር ጋር የነበራቸው ግንኙነት በግል የነበራቸው ግንኙነት፣ ደግሞም ከኃላፊነት አንጻር ከሕዝቡ ጋር የነበራቸው ግንኙነት። ሌላው የሚያሳየው ለምንድን ነው እነዚህን ነገስታት የሚያሳየው ሲባል ከዚህ አንጻር ብቻ ሳይሆን የሚያሳየው እንደው ስለ መሪነት ላወራ አይደለም፣ እዚህ ውስጥ መናገር ያለብኝ መናገር ስላለብኝ ከዛ አንጻር ብቻ ሳይሆን ለእስራኤል ውድቀት በ722 ዓመተ ዓለም በአሦር ተማረከች። ይህንን መጽሐፍ ቅዱስ ብቻ ሳይሆን የዓለም ታሪክ የዘገበው ነው። በ722 እስራኤል እንዴት ወደቀች? ለመውደቋ ምክንያት ምንድን ነው ሲባል ምክንያቱ የመሪነት ችግር ነው። መሪዎቹ እግዚአብሔርን ሕግ አልጠበቁም። በጣም መጠበቅ ያለበት መሪዎቹ የእግዚአብሔርን ለአብርሃም ከዛም በሲና ተራራ ላይ እግዚአብሔር ያጸናውን በእኛ ደግሞ በክርስቶስ የፈጸመውን እኛም የዛ ወራሽ ያደረገንን ያንን ኪዳን አልጠበቁም። እሱ ብቻ አይደለም፣ መቅደሱን አልጠበቁም። የእግዚአብሔርን ማደሪያ አልጠበቁም። ከዚህ የተነሳ ጸሐፊው ለውድቀት ምክንያት ስለሆኑ የነገስታቱን ታሪክ የጻፈበት ቁልፍ ቃል ይሄ ነው። የነገስታቱን ሲያነሳ ይሄ ከግንኙነት አንጻር፣ ከኃላፊነት አንጻር፣ ከእውነተኛ ሕይወት አንጻር። እንግዲህ የነገስታት መጽሐፍ ዓላማ ይሄ ነው፣ የነገስታቱን ሕይወት ታሪክ ማንሳት። ሌላው ለእስራኤል ውድቀት እስራኤላውያን የእግዚአብሔር ሕዝቦች ለውድቀት የተጋለጡበትን ምክንያት ለማሳየት ነው። ለአዲሱ ትውልድ እንዳይወድቅ፣ ያለፈውን የውድቀት ምክንያት እንዳይደግም፣ ሕጉን እንዲጠብቅ፣ ለኪዳኑ ታማኝ እንዲሆን፣ ለመቅደሱ ትኩረት እንዲሰጥ፣ ለመሠዊያው ትኩረት እንዲሰጥ፣ ለተቀደሰው መስዋዕት ታስታውሳላችሁ፣ በቀርሜሎስ ተራራ ላይ መሠዊያው መጠበቅ አለበት። መቅደሱ መጠበቅ አለበት። ታቦቱ መጠበቅ አለበት። መንፈሳዊ ስርዓቱ መጠበቅ አለበት። እግዚአብሔር የሚገለጥበት ስለሆነ፣ የእግዚአብሔር ስም የተጠራበት ስለሆነ፣ ብዙዎች ዋጋ የከፈሉ ስለሆነ የሚመጣው ትውልድ ያንን እንዳያጣ ምን አደረገ? የእግዚአብሔር ሰው ጻፈው። ይኸውላችሁ በአሦር የተማረክነው በዚህ ምክንያት ነው። የተጎሳቆልነው በዚህ ምክንያት ነው። በ586 በባቢሎን የተማረክነው በዚህ ምክንያት ነው። ከለዳውያን በራችንን፣ ከለዳውያን ሕይወታችንን፣ ከለዳውያን ርስታችንን፣ ከለዳያችንን ያወጡን፣ ያፈናቀሉን፣ ያበላሹ፣ ነፃነታችንን ያጣነው፣ የተጎሳቆልነው፣ የተበተንነው በዚህ ምክንያት ነው የሚለውን ለማሳየት ነው የጻፈው። ሌላው ጳውሎስ ለሮሜ ሰዎች እንዳለው በዛ ዘመን ለነበሩ ሰዎችና በዚህ ዘመን ላለን ሰዎች ለትምህርታችን ተጽፏል። እሺ ካልኩ ይበቃል። ስለዚህ ይሄን ማወቅ የእግዚአብሔርን ቃል ለመተርጎም እንዴት እንደሚጠቅም ልነግራችሁ አልችልም። አንድ ቁጥር እሷን ለመተርጎም እንዴት አንድ መጽሐፍ ሲጻፍ የተጻፈበት ዘመን አለ፣ የተጻፈላቸው ሰዎች አሉ። የመጽሐፉ በመጽሐፍ ቅዱስ ስፍራ አለው፣ ስነ መለኮታዊ ስፍራ አለው። እሱን ማወቅ በተለይ የተጻፈበትን ምክንያት ማወቅ እንዴት ጠቃሚ ይመስላል። ፍቅር እስከ መቃብርን ስናጠና ስናነብ fiction ነው፣ ግን ጸሐፊው ያንን የድርሰት መጽሐፍ የጻፈበት ሐሳብ ምንድን ነው ብሎ ማለት መጽሐፉን ለማጣጣም በጣም ይረዳል።
ፖለቲካዊ እሳቤው ምንድን ነው? ማህበራዊ እሳቤው ምንድን ነው? Psychological እሳቤው ምንድን ነው? ባህላዊ tradition እሳቤው ምንድን ነው ብሎ ያንን መፈለግ፣ ፍልስፍናውን መፈለግ በጣም ወሳኝ ነው። ምክንያቱም በእጃችን ያለውን ነገር በደንብ እንድናጣጥም ወደ ትውልዱም እንዲሸጋገር። አሁን እንደምታውቁት ፍቅር እስከ መቃብር በኢቲቪ በጣም እየተተረከ ነው። እኔ ደስ ነው ያለኝ፣ ስለ እሱ ላወራ አይደለም። ግን መጽሐፍ ቅዱስ የምናነብ ሰዎች በእውነት ከዛ መነሳት ጥሩ ነው። ምንድን ነው የተጻፈበት ዓላማ ብሎ ማለት በጣም ወሳኝ ነው። ከእግዚአብሔር መለኮታዊ ሀሳብ ጋር እንድንገናኝ ህብረት እንድናጣጥም ይረዳል። እሺ፣ ወደ እግዚአብሔር ቃል ልግባ። ብዙ አላቆያችሁ። ምዕራፍ 6 ላይ፣ እዚሁ ምዕራፍ ሁለተኛ ነገሥት ምዕራፍ 6 ላይ ምሕረት ታያላችሁ። እግዚአብሔር ምሕረት ሲያደርግ ታያላችሁ። እዛው ምዕራፍ 6 ቁጥር 22 ላይ የሶርያ ሰዎች ይላል። የሶርያ ሰዎች በዘመኑ የነበረው ወልደ አዴር ሰማርያን የሰሜኑን ክፍል ከበበው ይላል። ሶርያ ስትባል እንደ ቀላል አትዩዋት። በዛ ዘመን ሶርያ በጣም ብርቱ ናት። በዘመኑ የነበሩት ኃያላን መንግስታት ከሚባሉት መካከል ግብፅ አንደኛዋ ናት። አሦር ሁለተኛው ነው። ሶርያም እንደ ቀላል አትታይም። አለሁ አለሁ እያለች ብቅ ብቅ እያለች እስራኤልን የምታስጨንቅ፣ ነገስታቱን የምታስጨንቅ ነበረች። ስለዚህ መጣችና የሶርያ መንግስት ወልደ አዴር ንጉሱ መጣና የሰሜኑን ክፍል ሰማርያን ምን አደረገ ይላል? ያዘው፣ ከበበው ይላል። የሚገርማችሁ ነገር ብዙ ጊዜ እኔም ያላስተዋል ጸሐፊው ይሄንን መከበብ ከምን ጋር ነው የሚያመጣልን? ከዛ ተከበበች ብቻ አይደለም፣ ሰው መውጣት መግባት፣ ቢዝነሱን ማድረስ፣ ገበሬው እርሻውን ማድረስ አልቻለም። እንቅስቃሴ ታገደ። በጣም ኃይለኞች ናቸው። ስትራቴጂካቸውን ተመልከቱ። ከተማ መውጫ በሩን ያዙ። ድርቁ ከዛ የተነሳ መጣ። ረሃብ፣ ጽኑ ረሃብ ታሪካዊ በሚባል ሁኔታ መጣ። ሰው የማይበላውን ነገር መብላት ደፈረ። የአህያ ራስ፣ የእርግብ ኩስ። እሱ ብቻ አይደለም። እናት ልጇን ለመብላት አእምሯ ተቀየረ። ልጇን እንደ ምግብ አየችው። በጣም የሚገርም ነው። መከራው ረሃቡ ብቻ አይደለም፣ ሰው ተለወጠ፣ አውሬ ሆነ። ይኸውላችሁ ይሄ ታሪክ ጸሐፊው በጣም ብልጥ ነው። በጣም የሚገርማቸው ነገር የሕጉን መጽሐፍ ሳይስት ነው ሐሳቡን የሚስበው። ይሄን ለመረዳት መከበቡ ምንድን ነው? ምን አይነት ስነ መለኮታዊ እሳቤ አለው ብላ ስትል ታሪኩን ስጽፍ ቶራውን ጠብቆ ነው። ሉተር እንደሚለው የእግዚአብሔር ቃል ራሱን በራሱ ይተረጉማል ሲለን ይሄንን ነው። ዘዳግም ምዕራፍ 28ን ሄዳችሁ ማንበብ ነው። ዘሌዋውያን ላይ የተጠቀሰውን ሄዳችሁ ማንበብ ነው። ሞባይላችሁን ከፍታችሁ ክፍሉን አውጥታችሁ ኮከቧን ስትነግሩ ይነግራችሁ። ሌላ ምንም እንትን የለም። ሞባይልን ትከፍተውና Bible አለ አይተጫነ፣ እሱን ከፈት ስታረገው ኮከቡን ስትነካው ጥቅሶች ይነግራል። ከዘሕጉ መጽሐፍ ጋር የተገናኘ ነው። እግዚአብሔር ብሏቸዋል፣ ተናግሯቸዋል። እኔን በተዋችሁ ጊዜ፣ ለሌላ አማልክት ራሳችሁን ባዘጋጃችሁ ጊዜ፣ ለእኔ ጀርባችሁን ፊታችሁን ደግሞ ለሌላ ጣዖት በሰጣችሁ ጊዜ ይሄ ይሄ እርግማን ይሆንባችኋል ብሎ 28 ላይ ተናግሯቸው። ሁለት ነገሮችን ነው 28 የሚይዘው፣ በረከትና እርግማን። አሁን እየሆነ ያለው ነገር ምንድን ነው ስንል ጸሐፊው የሚያገናኝ ይሄ የሆነው ይላል። ይሄ የሆነው እንደው ሶርያ ስለበረታች አይደለም፣ ሶርያ ስላየለች አይደለም። እሷ በእናንተ ፊት ኢምንት ናት። ግን ለሶርያ አቅም የሰጠ አንድ መንፈሳዊ ዝንባሌ አለ። አንድ እስራኤል የሳተው ነገር አለ። በተለይ መሪዎቹ የሳቱት ነገር አለ። እነሱ ከአምላካቸው ከእግዚአብሔር ዞር ብለው፣ ከሕጉ ዞር ብለው፣ ከኪዳኑ ዞር ብለው፣ ከመቅደሱና ከመቅደሱ ዞር ብለው፣ ለእግዚአብሔር ነገር ልባቸውን ዝግ አድርገው ሕዝቡንም እዛ ውስጥ ከተው ስለሄዱ የእግዚአብሔር ቃል ተፈጸመ ነው ይላቸው። ዘዳግም ተፈጸመ። ይኸውላችሁ ከእግዚአብሔር ጋር ስንጣበቅ፣ እግዚአብሔርን ስንፈልግ ትንሹ ነገር በጣም ትልቁ ነገር ቀላል ይሆናል። እግዚአብሔር ግን ስንተወው፣ እሱ ውስጥ ስንለው፣ ፊታችንን ሳይሆን ጀርባችንን ስንሰጠው ወገኖች የሌለ ጉንፋን ይመጣል። እውነቴን ነው። የሌለ እንደው የጠፋ እንዳትሉ አለው። የሌለው የጋይ ሰዎች ይላል ስለ ኢያሱ ሲነግር የጋይ ሰዎች በጣም ጥቂቶች ናቸው። ያላቸው ነገር በሰውኛ ከባድ ሊሆን ይችላል፣ ግን ጥቂት ናቸው። ጋይ ማለት መንከባለል ማለት በጣም ጥቂት። ግን ለምን በረቱ? ለምን አሸነፉ? ለምን የመሪዎችን ልብ የኢያሱን ልብ ራዱ? ለምን ተንቀጠቀጠ? ህዝቡ ለምን አለቀሰ? ለምን ሸሹ? ለምን ሆነ? ለምን ሌላ ስዕል ተሰጠው? በሁሉ ዘንድ ጋይ ሰዎች እንትን ተባሉ። ግን ምክንያቱ ምንድን ነው ሲባል አለመታዘዝ። ለካ ችግር ነበር፣ በመካከላቸው ችግር ነበር። ለዚህ ነው ምዕራፍ 7 ላይ ይሄን አስተካክሉ፣ ህዝቡን ቀድሳሉ ኢያሱ። እግዚአብሔር የሚፈልገውን አድርግ፣ ከዛስ እናንተ የምትፈልጉት ታገኛቸዋል። አለ። እግዚአብሔር የሚፈልገውን ትተን እኛ የምንፈልገው ልናገኝ አንችል። ለመንፈሳዊ ሰው በጣም እንትን ነው መንገዱ። ባለፈው እንዳሰማነው ቀጭን ነው መንገዱ። ስለዚህ ምዕራፍ 6 ላይ ስንመጣ የእግዚአብሔርን ፍርድ እናያለን። ፍርዱን ነው የሚያሳይ። ወደ ምዕራፍ 7 ስንመጣ ደግሞ እግዚአብሔር ምሕረት ሲያደርግ ታያላችሁ። ለምሕረቱ ማሳያ የሆኑ ነገሮች አሉ። አንደኛ የእግዚአብሔር ሰው ኤልሳ በመካከላቸው መገኘቱ ነው። የኤልሳን መገኘት አይደለም የምናየው፣ በኤልሳ ውስጥ ያለው የእግዚአብሔር መስመር ነው። እግዚአብሔር አገልጋዮችን ሲጠራ፣ ወንጌላውያን ሲጠራ፣ ካህናቱን ሲጠራ፣ ቤቱን በአገልጋዮች ሲባርክ፣ የሙሉ ጊዜ አገልጋዮች፣ part time አገልጋዮች ቤቱን በአገልጋዮች ሲባርክ አንዱ እግዚአብሔር መስመር በደንብ ተዘርግቷል የሚባለው ቤተ ክርስቲያን በአገልጋዮች ስትባረክ። እውነቴን ነው የምላችሁ። ብዙ ማሳያው ሊኖር ይችላል፣ በረከትን የምናይበት እግዚአብሔር ምሕረት እያደረገ በምሕረት መካከላቸው እንዳለ የሚረዳው በኤልሳ ሳይሆን በኤልሳ በኩል አንድ የተዘረጋ መስመር አለ። የነቢያቱ ቢሮ ዝግ አይደለም። አሁንም እግዚአብሔር ሊመራቸው ፈቃደኛ ነው። ሊያሳያቸው ፈቃደኛ ነው። ሊጠቁማቸው ፈቃደኛ ነው። በመካከላቸው አለ፣ ግን አልፈለጉትም፣ ራቁት። ምሕረትን ነው የሚያሳየው። የአገልግሎቱ ቢሮ መስመሩ ስላልተዘጋ ማለት ነው። ሁለተኛው እግዚአብሔር ምሕረቱን የሚያሳይ ምንድን ነው? አሁንም ንጉሱ ሳይቀር እግዚአብሔርን እያሙ ሕዝቡም በአመፅ ውስጥ ሆኖ ባለመታዘዙ ያለማመንን ያለመታዘዝን ውጤት እየበላ እግዚአብሔር ግን የተስፋ ቃል ድምፁን ያሰማቸው ነው። ወገኖች የእግዚአብሔርን ምሕረት የሚያሳዩ መንፈሳዊ ሐቆች አሉ። እንደ ቀላል የምናያቸው፣ እንደ ቀላል የምናልፋቸው፣ እግዚአብሔርን የምናነብባቸው አሉ። በመካከላችን በአካሉ መካከል አለ፣ በህብረታችን መካከል አለ፣ በቤተ ክርስቲያን አለ። ድምፁ የእግዚአብሔር ድምፅ እያሳዘኑት እየበደሉት ሕጉን ተላልፈው ቶራውን ትተው እያለ እግዚአብሔር ግን በኤልሳ በኩል መጣና እንዲህ አለ፣ ነገ በሰማርያ በር አንድ መስፈሪያ መልካም ዱቄት በአንድ ሰቅል ሁለት መስፈሪያ ምን ይሸመታል። ድምፅ የእግዚአብሔር ድምፅ ነው። እግዚአብሔር ተስፋ ለቆረጠው፣ ለተከበበው፣ ለተራበው፣ ነገሩ አእምሮ ለቀየረው፣ አውሬ ላደረገው ሰው ሕዝብ እግዚአብሔር ድምፅ አመጣ።
ነገ ሰው ሰውን አይበላም። ነገ በሰው እጅ የሰው ነገር ሳይሆን የሚኖረው፣ የእንስሳ ነገር ሳይሆን የሚኖረው፣ ነገ በሰው እጅ ትክክለኛ የሆነ ጤነኛ የሆነ እግዚአብሔር ያዘጋጀው እንደ አብርሃም በግ ያዘጋጀው ነገር በሰው ሁሉ እጅ፣ በሕፃናቱ፣ በአዋቂዎች፣ በከተማዎች፣ በመሪውና በተመሪዎች ይገባል። ምን ይሰራል? ምሕረቱን ያሳያል። ሌላው የእግዚአብሔር ምሕረት ማሳያው በዚህ ታሪክ ውስጥ ጸሐፊው የሚያስቀምጥልን እነዛ የተገፉ ለምጻም ሰዎች እነሱ እንደቀላ እኔ እነሱ እንደ ሁኔታው ቀሰቀሳቸው ሌላ ነገር ነው እናንተ በሉ። እኔ ግን ሳነብ እንደሱ አለ የተረዳሁት። ሁኔታው ነው፣ ረሃቡ ነው። እግዚአብሔር ሁኔታውን ተጠቀመባት። ልክ ዳዊትን ወደ ጦርነቱ ሜዳ ለመውሰድ ሐሳቡንም እግዚአብሔር ለመፈጸም እናንተ የእስራኤል ሰዎች አንዱ ንጉሥ ቢደክም፣ አንዱ ንጉሥ ቢላላ፣ አንዱ መሪ መስመሬን ባይጠብቅ፣ አንዱ ንጉሥ ለኔ ታማኝ ባይሆን ሌላ ንጉሥ ቀብቼ አዘጋጅቼላችኋለሁ ለማለት ስራውንም ኃይሉንም ለማሳየት የስሙን ታላቅነት በጉባኤው መካከል ለጠላቶቻቸው ራሱን ለማሳወቅ ዳዊት እንዳለው። በነገራችን ላይ ዳዊት ጎልያድን የጣለው መንፈሳዊ መግለጫ ሰጥቶ ነው። መንፈሳዊ መግለጫ ሰጥቶ ነው። ሰውየው ነብይ ነው፣ እግዚአብሔርን ይሰማል። መግለጫ ሰጥቶ ነው ጎልያድን የጣለው። ራሱን በዛ መግለጫ ውስጥ no የዛ መግለጫ ማዕከላዊ ሐሳብ ዋናው እግዚአብሔር ነው። ሕዝቡን እንዳልተወ ዛሬም ከሕዝቡ ጋር እንዳለ ሳኦል ቢደክም ሕጉን ቢተው ለኪዳኑ ታማኝ ቢሆን ራስ ወዳድ ቢሆን አለ እግዚአብሔር ያዘጋጀው አለ። ብርቱ የሆነባችሁ ነገር፣ ሌሊትና ቀን ያቅራራባችሁ ነገር፣ ልምድ ያለው ስም ያለው ዝና ያለው ጎልያድ በፊት ቢቆም እግዚአብሔር ከፍ ያለው እግዚአብሔር አለ። በእኔ 8 ዓመቱ ነው ይባላል ዳዊት መሳሳት። በ8 ዓመቱ የሚገለጥ እግዚአብሔር አለ። ከትንሽ ማንነት፣ ከትንሽ background፣ ከትንሽ ነገር ተነስቶ ራሱን የሚገልጥ እግዚአብሔር ይባረክ። እንደ ቁሙና ክብር ስጡት ወገኖች። ሃሌሉያ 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 ሃሌሉያ። እግዚአብሔር ያክብራችሁ። ስለዚህ ይህን ለማለት እግዚአብሔር የተለመደውን ነገር ነው የተጠቀመው። አባቱ ዳዊትን ሂድና ወንድሞችህን ጠይቅ በሚለው የተለመደ ግንኙነት መስመር እነዚህን ሰዎች ለምጻም፣ እነዚህ አራት ለምጻም የሆኑ ሰዎች፣ የቆዳ ሕመም ያለባቸውን ሰዎች በከተማ ውጭ ያሉ እንደ ሕጉ በፍርድ ውስጥ ያላቸውን ሰዎች እግዚአብሔር ማራጭ ምሕረት አደረገላቸው። ሄደው ለራቋቸው ሰዎች ለንጉሱ ደግሞ በጣም smart የሆነ ጥበብ ሰጥቷቸዋል። ወሬ ዝም ብሎ አይወራም። ለአንድ ሰው ቢኖሩ ሰውየው ፍን አድርጎ ይዞ ይሄዳል። መረጃ የት እንደሚሰጥ፣ ለማን እንደሚሰጥ፣ ምን ማድረግ ለንጉስ መንገር ማለት ለሀገር መንገር ማለት። ምክንያቱም ንጉስ ሀገርን ነው የተሸከመው። ለንጉሱ ሰራዊቶች፣ አገልጋዮች መናገር ማለት ሀገርን ነው የሚወክሉት። መልእክቱ ብሔራዊ እንዲሆን፣ ሀገራዊ እንዲሆን፣ መንግስት እንዲያውቀው የሚገርም ጥበብ ግጥም። እግዚአብሔር ጥበቡን ይግጠምባቸው። ምን አይነት ጥበብ ነው የሰጣቸው እግዚአብሔር! በቀጥታ የሚፈልጉትን አገኙ፣ አዩ፣ የሰራውን ነገር አሁን አሉ። ከዚህ በኋላ ይህም ባንናገር ዕዳ ነው የሚሆንብን። የምስራች ነው ይሄ ለሰማርያ፣ የምስራች ነው ለእግዚአብሔር፣ የምስራች ነው። እነሱ አልሰሙ ይሆን አላውቅም።
እግዚአብሔር ያለውን እየፈጸመ ነበር። እንዲህ ሆነ። ሄደው ተናገሩ። ንጉሱ ቢያምን ባያምን መጨረሻ ላይ ማመኑ አይቀርም፣ አመነ። በዛ ሄደው አዩ። የእግዚአብሔር ሕዝብ ወጥቶ በላ ጠጣ። ምንድን ነው ሀሳብ? ርዕስ ከርዕስ ጋር እየተጋጨው አይደለም። ርዕሱም በእምነት መሆን የሚለውን ለማጉላት ነው። ይሄ ሆነ። እግዚአብሔር ሕዝቡን ማረ፣ ነቢዩን ገለጠው፣ ድምፁን አመጣ፣ ተስፋ ሰጣቸው። እግዚአብሔር ከተስፋ ነው የሚነሳው። ልትለውጠው አትችልም። ይህን የእግዚአብሔር አሰራር ከተስፋ ነገ አለ ዛሬ ሲችል ማለት ነው። ምን ይሁን ምንም አይባልም። በቃ ነገ ካለ ነገ እግዚአብሔር ቀጠሮ ሲሰጥ በቃ ሰጠ ነው። ምንም መነጫነጫ አያስፈልግም። የእግዚአብሔር አሰራር ነው። በተስፋ ያምናል። ተስፋን በማጽናት እግዚአብሔር ያምናል። ተስፋ ሰጠው። ተስፋን እያጸና መጨረሻ ላይ ይስሐቅን ሰጠው። ይሄ እግዚአብሔር መለኮታዊ አሰራር ነው። አንዳንዱን የእግዚአብሔርን አካሄድ በሆነ ነገር አይደለም የምታውቀው፣ በእግዚአብሔርን በመረዳት እግዚአብሔር ሉዓላዊ አምላክ እንደወደደው ያደርጋል። ነገ አለ፣ ነገ ይሄ ሁሉ እያለ ነገ ይባላል አለ በቃ። አረ ይሄ ነገር እንዴት ነው? አይ ተጠቀም እያለ ነው። በዚህ ጊዜ እግዚአብሔር ከፍርዱ ምሕረቱ ገልጦ እያለ አንድ ሰው ግን በጣም የሚያሳዝን ሰው አለ። እንደው አላበዛባችሁ። ይሄ ሰው የንጉሡን እጅ ይደግፍ የነበረ ሰው ነው። ይሄ ማለት ምን ማለት መሰላችሁ? NIV ላይ አንብቡት። የጦር አለቃ፣ የጦር መሪ ይለዋል። አዲሱ የመጀመሪያ የሰማርያውን ትርጉም ይኸው እንደዚህ ይለዋል። ሌሎች መጽሐፍቶች ስታይ የጦር መሪ ነው። ይሄ ሰው ቀላል ሰው ንጉሥ ጋር የሚቀርብ ባለስልጣን ነው። የጦር መሪ ነው። ንጉሱን የሚጠብቅ፣ ጦሩን የሚመራ ማለት ነው። ትልቅ ስልጣን ያለው ሰው ነው። ግን ምን አለ? በሁኔታ የተሸነፈ ሰው ነው። በሁኔታ መሸነፉ ሳያቅ እግዚአብሔርንም የወሰነ ሰው ነው። እግዚአብሔርን ምን ያለ? የወሰነ ሰው፣ እምነት ሳይሆን አለማመን የተገለጠበት ሰው ነው። እንደው ከፍ ስናደርገው እግዚአብሔርን እኮ መሳደብ አይነት ነገር፣ መተቸት አይነት ነገር፣ እግዚአብሔር ላይ ሂስ የመስጠት ነገር የፈጸመ ሰው ነው። እግዚአብሔር ምርር ብሎት ወዲያው ነው ቅጣቱን የጀመረው። እግዚአብሔር በምን ይደሰታል ቢባል በእምነት ደስ ይለዋል። ያለ እምነት እግዚአብሔርን ደስ ማሰኘት አይቻልም ይላል። እኔ አሁን ስለ እምነት ምንነት፣ እምነት ምንድን ነው፣ እንዴት እሱን ለማለት አይደለም፣ ግን በእምነት መሆን በጣም ወሳኝ ነገር። ተቸገረ ሰውዬ። የእግዚአብሔር ቃል ሲመጣ እንዲህ አለ፣ እንዴ ለነብዩ እንዲህ አለው፣ ነገ በሰማርያ እንዲህ ይሆናል፣ እያንዳንዱ ሰው እጅ እንዲህ ይገባል ሲለው ይህም አይሆንም። እግዚአብሔር አለ የሰማይ መስኮቶችን ቢከፍት፣ የሚገርም ነው። እግዚአብሔር እያለ እግዚአብሔር የዓለም ሁሉ የፍጥረቱ ገዢ እያለ ወደ አማርኛ ስንተረጉመው የሕዝቦች ሁሉ ገዢ ማለት ነው። እግዚአብሔር በሁለት ቃል ላይ የተመሰረተ ነው። እግዚአብሔር እያለ በዕብሩ ደግሞ ምን ይላል? እግዚአብሔር እያለ ደግሞ እሱ ብቻ አይደለም፣ የሰማይ መስኮቶችን ቢከፍት፣ እንዴ የሰማይ መስኮት ሰማይ እያለ መንፈሳዊ ቋንቋ እያወራ መንፈሳዊ ልምምድ እያወራ ግን አያም። በጌታ በኢየሱስ እግዚአብሔር ስሙን እየጠሩ ካለማመን ጌታ ይጠብቃችሁ። ለካ እንዲህም አለ እንዴ ወገኖች፣ ስሙን እየጠራ መንፈሳዊ ቋንቋ እየጠራ እየተናገረ የሰማይ መስኮት እያለ አለማመን ተገለጠበት። በጣም ያሳዝናል።
በጣም መጽሐፍ ቅዱስ ላይ በማዝንባቸው ታሪኮች መካከል አንዱ ይሄ ነው። ሰውየው በቃ ማመን አልቻለም። ከዚህ የተነሳ ሶስት ነገር ሆኑ። አንደኛው የእግዚአብሔርን ነገር ባለማመኑ ምክንያት መካፈል አልቻለም። እምነት አለማመን ያጎላል። ሰማርያ ከበባዋ ሊነሳ ነው። ሰማርያ የፈጠራት የጠራት እግዚአብሔር ሊያስባት ነው። እርግማኗን አንስቶ በረከት ውስጥ ሊከታት ነው። የእግዚአብሔር ምሕረት ለሰማርያ ሆኗል። ለሰማርያ መጥቷል። ሰማርያ በእግዚአብሔር ምሕረት አሁን ልትጎበኝ ነው። ሶርያ ደግሞ በእግዚአብሔር ፍርድ ውስጥ ሊወድቅ ነው። ጠላቷ ሊነሳላት ነው። እግዚአብሔር ሰልፍ ሊያደርግላት ነው። የምትበላውን፣ የምትጠጣውን፣ የምትኖርበትን ነገር ሊሰጣት ነው። ልዩ ሰዓት፣ ልዩ ጊዜ ከመለኮት የወጣ ለውጥ ሊመጣ ነው። በኢኮኖሚው ላይ፣ በሰው ላይ፣ በሰው ልምምድ ላይ ሊመጣ ነው። አየር ሊቀየር ነው። በማ? በእግዚአብሔር እናምናለን። ዛሬ የከበዱን አየሮች እግዚአብሔር ይቀይራቸው። አታምኑ? ስንት አየር ተቀይሮልን ተንፍሰናል። ስንት ያስጨነቁን እንደ ሀገር፣ እንደ ግለሰብ፣ እንደ ቤተሰብ ያስጨነቁን ክፉ አየሮች እግዚአብሔር ስንቱን አየር ሰብሮ አየር ሰጥቶናል። ያ እጅ ዛሬም አለ። ማመን አቃተው። በጣም ያሳዝናል። ከዚህ የተነሳ የእግዚአብሔር ምሕረት የእግዚአብሔርን ጉብኝት ተካፋይ መሆን አልቻለም። ሁለተኛው ወዲያው እግዚአብሔር የፍርድ ቃል ሲያመጣ እናያለን። በኤልሳዕ በኩል የመጣው ቃል ሁለት ነገር ነው የሚይዘው። አንደኛ ተስፋ፣ ሁለተኛ ቅጣት። ቅጣት። ሰው ሁሉ ይበላል፣ ሰው ሁሉ ይጠጣል፣ ሰው ሁሉ የእግዚአብሔር ነገር ይካፈላል። አንተ ግን የምሕረቱ በረከት ተካፋይ አትሆንም። ታያለህ። በጣም ከባድ ነው። ታያለህ። ሰው ሲበላ በእያንዳንዱ ሰው እጅ ላይ 3 ኪሎ ዱቄት ሲገባ የተፈቀደለትን ከአምላክ እንደ አብርሃም በግ የተዘጋጀለትን ነገር ሰው ወደ ተዘጋጀለት መለኮት ወደ አዘጋጀለት ነገር በመለኮት መውጣት በመለኮት ኃይል በእግዚአብሔር ተዋጊነት እጁ ላይ ሲገባ በሕይወት ሲኖር አጥንቱ ሲለመልም ስጋው ሲለመልም መኖር ሲችል መተንፈስ ሲችል አየሩ ሲቀየር ታያለህ። ግን በጣም ያሳዝናል። አትቀምሳትም። እግዚአብሔር ይሰጣል፣ ይከለክላል። ወገኖች ይህም በጣም መረዳት አለበት። እግዚአብሔር ይሰጣል፣ እግዚአብሔር ይከለክላል። የሚከለክለው በጽድቅ ነው። ይህን ነው ጸሐፊው የሚነግረን። እግዚአብሔር ይሰጣል ደግሞም ይከለክላል። ለሚጋቡት፣ ቃሉን ለሚንቁ፣ እግዚአብሔርን ለሚያሙ፣ በእግዚአብሔር ላይ ቃል ለሚያወጡ እነሱ ምን ያለ ይከለክላል። እግዚአብሔር ይከለክላል። መኖርን ይከለክላል። እስትንፋስን ይወስድባቸዋል። ስልጣናቸውን ይወስዳል። ክብራቸውን ይከለክላል። ሳኦል ነው መንግስት ሲበላ ከለከለው፣ የሰጠውን ወሰደበት። ንቀኸኛል፣ ንቀኸኛል። እግዚአብሔር ንቀት የሚለው የሚመዝነው ከሕጉ አንጻር ይሆናል። ንቀኸኛል፣ ከሕዝቡ አንጻር ሕዝቤን አንከራተሃል፣ ለጠላት እድል ሰጥተሃል፣ ንቀኸኛል አለ። ለካስ የእሱን መንግስት የሚመራው እግዚአብሔር ነው። እኔ አንድ ነገር አምናለሁ፣ የምድርን መንግስታት የሚመራው እግዚአብሔር ነው። ያ በቃ አትበላም፣ ታያለህ፣ ታያለህ። ሰው ሲዘምር አንተ በቃ የለም እጅ ባዶ ታያለህ፣ አትቀምስም። ከለከለ። ቅጣት። ሁለተኛው ሶስተኛው ከምሕረቱ መከልከል ብቻ መቀጣት ብቻ አይደለም። በጣም አንድ ክፍል ላንብብላችሁ፣ በጣም እንዲገርማችሁ የእግዚአብሔር ቃል፣ የእኛ ስብከት ሳይሆን የእግዚአብሔር ቃል።
እንዲህ ይላል ቁጥር 19 እና 20 ላይ፣ ከ18 ልጀምረው። የእግዚአብሔርም ሰው ለንጉሡ ነገ በዚህ ጊዜ በሰማርያ በር ሁለት መስፈሪያ ገብስ በአንድ ሰቅል፣ አንድ መስፈሪያ መልካም ዱቄት በአንድ ሰቅል ይሸመታል ብሎ ተናገረ። እንዲህም ሆነ። ያም አለቃ ለእግዚአብሔር ሰው መልሶ እነሆ እግዚአብሔር በሰማይ መስኮቶች ቢያደርግ ይህ ነገር ይሆናል ብሎ ነበር። እርሱም እነሆ በዓይኖችህ ታየዋለህ፣ ከዚያ አትቀምስም ብሎት ነበር። እንዲሁም ይላል ሰፋ ያሉ ቁጥሮች፣ እንዲሁም ደረሰበት፣ ሕዝቡም በበሩ ረገጠውና ሞተ። እግዚአብሔር ፍጻሜያችሁን ያሳምረው። በጣም የሚያሳዝን ታሪክ ነው። በጣም በጣም የሚያሳዝን ታሪክ። እንዲሁም ይላል፣ እንዲሁም ደረሰበት እግዚአብሔር እንደተናገረው፣ ሕዝቡም በበሩ ረገጠውና ሞተ። ባለማመኑ ምክንያት፣ በእምነት ስላልሆነ ሰውየው የእግዚአብሔርን ድምፅ ስለተጋፋ፣ መንፈሳዊ አገልግሎቱን ያንን የእግዚአብሔርን ሰው አገልግሎት ስለተጋፋ፣ መቀበል ስላቃተው፣ ወገኖቼ ባለማመን የሚመጣው ነገር ሁሉ አገኘው። ከበረከቱ ጎደለ፣ ከምሕረቱ ጎደለ፣ መካፈል አልቻለም። ሰው ሁሉ በእግዚአብሔር ምሕረት ውስጥ ሲሆን እሱ በእግዚአብሔር ቅጣት ውስጥ ወደቀ። እሱ ብቻ አይደለም፣ እግዚአብሔር ቀጣው፣ ከለከለው፣ እያየ ከለከለው፣ እየሰማ ከለከለው። ሰው ሁሉ ለበረከት ሲሮጥ እሱ መሮጥ፣ እግሮቹ ታሰሩ። በቃ ሶስተኛው ፍጻሜው ተበላሸ። ወገኖች መጽሐፍ ቅዱስ ሲናገር እንደምታውቃላችሁ የጻድቅን ሞት እኔ ልሞት ፍጻሜም እንደ እርሱ ትሁን ይላል። ቢገርማችሁ ሟርተኛው እኮ ነው እንዲህ ያለው። በለዓም በገንዘብ ተደልሎ ንጉሡ ለፈልገው ሲያም ኦ አልችልም፣ እነዚህ ጻድቃን ናቸው፣ እንኳን አይደለም የአሁኑ ሕይወታቸው የነገው ነገር ሞታቸው ራሱ በእግዚአብሔር ያማረ ነው። ፍጻሜው ያማረ ሕዝብ ነው። ጅማሬው ብቻ አይደለም፣ ማዕከላዊ ነገሩ ብቻ አይደለም። የእስራኤል ፍጻሜ ሁሉ ያማረ ነው። ስለዚህ እኔ ይሄ ሞቱ ያማረውን ፍጻሜ ያማረውን ሕዝብ አልረግምም አለ። ይሄ ሰው ግን እንደሱ አይደለም። ባለማመኑ ፍጻሜው ተበላሸ። እግዚአብሔር ከበባውን ይበትናል። እግዚአብሔር ከሁሉ በላይ ነው። ከችግሮቻችን በላይ ነው። ከአቅሞቻችን በላይ ነው። እንደ ግለሰብ፣ እንደ ሀገር ከከበቡን ነገሮች በላይ ነው። ዛሬ ከምናውቀው፣ እኛ ከምንረዳው፣ ከማንረዳው፣ ሰውኛ ከሆነ፣ አጋንንታዊ ከሆነ፣ ከየትኛው ነገር እንደ ግለሰብ፣ እንደ ቤተሰብ፣ እንደ ሀገር እግዚአብሔር ከችግሮች ሁሉ በላይ ነው። ሰማይ ዙፋኑ ምድርም የእግሩ መረገጫ የሆነ፣ ምድርና ሞላዋ የእርሱ የሆነች፣ በታላቅ ብርሃን ሊነገር በማይችል ግርማ፣ ሊነገር በማይችል ክብር፣ ሊነገር በማይችል ቅድስና በጌትነቱ ያለ የእስራኤል አምላክ እግዚአብሔር በዙፋኑ ላይ ነው።
አሜን።
ስለዚህ ወገኖች አንድ ነገር ነው እግዚአብሔር የሚፈልገው፣ ዛሬም እንደ ትናንት ዛሬም በእምነት እንድንሆን ይፈልጋል። በዚህ ዘመን አንዱ የሚያስፈልገን ነገር ይሄ ነው።
አሜን።
በቃ እውነቴን ነው የምላችሁ። ይስሐቅ እንዴት የታደለ ልጅ ነው አባት። ምክንያቱም አባቱ አብርሃም ሳይሞት ወልዶታል። ወደ ሞሬብ ተራራ ሲወጣ ድምፅ ሰምቶ እግዚአብሔርን ሲታዘዝ፣ መንፈሳዊ ስርዓትን ሲፈጽም፣ እግዚአብሔርን ሲፈልግ፣ ይህን ሁሉ ሲያድር፣ ይህን ሁሉ እግዚአብሔር ሲገለጥ በጉን ሲያዘጋጅ አይቷል። ምንድን ነው አንዱ ያገኘው ከአብርሃም? ቁሳዊ ነገር ብቻ አይደለም። ከብቱን፣ ላሙን ምናምን ብቻ፣ እንስሳውን ብቻ አይደለም።
በብዙ አብርሃም ባለጠጋ ነው የሚባለው፣ በመንፈሳዊ በምድራዊ ነገር ባለጠጋ ነው። እናንተ ሄዳችሁ አንብቡ፣ ጊዜው ስለማይበቃ። ከሁሉ በላይ ግን በመንፈሳዊ ነገር አብርሃም ክብድ ያለ ሰው ነው፣ የተባረከ ሰው ነው። ስለዚህ ለይስሐቅ ትቶለት የሄደው ነገር ምንድን ነው? ይሄ የእምነት ኑሮ፣ የእምነት ኑሮ። እኔ ዛሬ መልእክት አለኝ። ለልጆቻችሁ ቁሳዊ ነገር ማዘጋጀት ጥሩ ነው። Academical ነገራቸው ላይ መስራት ጥሩ ነው። ጤና እንትናቸው ላይ መስራት ጥሩ ነው። በብርሃን ባንክ፣ በአቢሲኒያ ባንክ፣ በሆነ በሆነ ባንክ ገንዘብ ማስቀመጥ ጥሩ ነው። ከዚያ በላይ ግን መንፈሳዊውን ኑሮ ማሳየት አለባችሁ። ስትጸልዩ ማየት አለባችሁ። ከእግዚአብሔር ጋር ያለውን connection ኣችሁን ማየት አለባችሁ። በእምነት መኖር የሚባለውን ነገር ማለማመድ አለብን። ይሄ ሰው በእምነት ባለመሆኑ እዚህ አሳዛኝ ታሪክ ውስጥ ገባ። ለቤተ ክርስቲያን ከአማኞች፣ ከአገልጋዮች፣ ከእያንዳንዳችን እግዚአብሔር የሚፈልገውና የሚጠብቀው ነገር ችግሩን እንድናከብድ አይደለም፣ ፈተናውን እንድናከብድ አይደለም። ዛሬ እንደቀደሙት አባቶቻችን በእምነት በመሰዊያው ፊት መቆም ነው።